ዳይመንድ ከሞት አፋፍ ደርሶ የተመለሰው አሁንም አደይ አደይ ማለቱን አልተወም። ዳይመንድም አደይንና ጎረቤቶቿን እንዲሁም በዙሪያ ያለውን ሰው ሰብስቦ እባክሽ አደይ ጓደኛዬን ታደጊልኝ ብሎ ለልመና ወደነ ፍቅር ቤት ሄዶ ነበር። ደመቀ ምንድን ነው ችግሩ? ምን የተፈጠረ ነገር አለ ብላም ጠይቀዋለች። ራሱን ሊያጠፋ ነው እና ጓደኛዬ እርጂ ብሎም ተማጽኖ ሰብሰብ አድርጎ ወደ ውጭ አውጥቶ ሲያነጋግራቸውም ነበር። በአንድ በኩል እንግዲህ በእጁ እርጎ ይዟል፣ በአንዱ ደግሞ ወተት ይዟል። ምናልባት እንኳን ባልደርስበት ጠጥቶት ከሆነ ብሎ እንግዲህ ሐኪም ቤት እስከሚደርስ ድረስ ማስታገሻ ይሆናል በማለት የተለያዩ ነገሮችን ገዝቶ በእጁ ይዞ ነበር። አደይም ጉዳዩን ከሰማች በኋላ እሺ ችግር የለውም በእኔ ምክንያትም እንደዚህ እንዲሆን አልፈልግም ብላ ተከታትለው ሄዳ ነበር። ነገር ግን ሌሎቹ አፍቃሪዎቿ አደይ በጭራሽ ሄደሽ ልታይዋይ አይገባም፣ እነዚህ ሁለት ሰዎች አንቺን ለመውሰድና አንቺ የሆነ ነገር እንዲያደርጉሽ ራስሽ እየፈቀድሽላቸው ነው እንጂ የእውነት ይሄ ነገር ራሱን ሊያጠፋ አይደለም። የሆነ ያጠመዱት ወጥመድ አለ። አንቺ ከሄድሽ ደግሞ የወጥመዳቸው ተዘጋጀ ማለት ነው። ስለዚህ መሄድ የለብሽም ብለው ዳይመንድና አደይ እያወሩ እያለ በሌላ በኩል ዴብና ባርኮትም ልትሄድ ፈቃደኛ አልነበሩም። ነገር ግን ለምለም አስተዋያዋ አደይ የእነሱን ወሬ መስማት የለብሽም፣ ልጁ አንድ ነገር ቢሆን ነገ ጸጸቱ ከአንቺ ላይ ነው የሚሆነው። ስለዚህ ነይ እንሂድ ብላ እንግዲህ እጇን ሳብ አድርጋ መሰስ ብሎም ወንዶችን ጠቅጥቀዋቸው ሄደዋል። ፍቅር አቃጣሪዋም እንግዲህ ምን ችግር አለው አፍቃሪዋ እኮ ነው፣ ስለዚህ ለምን ሄዳ አታዩም እያለች እንግዲህ ከዴብ ጋር ቁጭ ብላ ነገሩን እያቀሳሰረች ነው። ዴብም በጣም ተናዷል። የዴብን ምክር ሳሰማ ጥለው ስለሄደችም ተናዷል። ለምንድን ነው ግን እኔ እንደዚህ እየሆንኩላት የማትረዳኝ? ጭራሽ ደግሞ ብላ ብላ ሄደች እሱንም ለማዳን ብሎ ተናደደ። ወደ ውስጥም በንዴት ገብቶ ቁጭ አለ። ፍቅር ነገረኛዋ እንግዲህ ዴቭ ብቻውን እንዲተው አልፈለገችም። ተከታትላ በመግባት ዴቭን አደይ እኮ አታፈቅርም፣ ግን ለምንድን ነው እኔ እንደዚህ እየተሰቃየውልህና ከምንም በላይ እያፈቀርኩ ከራሴ በላይ አንተ ግን ዞር ብለህ ልታየኝ አልቻልክም ለምን የሚል ጥያቄም ጠይቀው ነበር። ዴቭ አንቺ በጣም ራስ ወዳድ ነሽ ታውቂያለሽ፣ አንቺ እኔን በጣም እንደምትወጂኝ ሁሉ አደይን ደግሞ ልክ እንደሷ ወዳታለሁ። እኔ አሁን አንቺን አልወድሽም አላፈቅርሽም፣ ነገር ግን አብሬሽ ነው ያለሁት። አብሬሽ ሆንኩ ማለት ደግሞ ወድሻለሁ አፈቅርሻለሁ ማለት አይደለም። እኔና አንቺ አንድ ቀን አብረን በመሆናችን አንድም ቀን ተደስቼ አላውቅም ማለት። ፍቅር ግን እኔ ግን በጣም ደስተኛ ነኝ አንተ አብረኝ ከሆንክ በኋላ እያለችው ነው። ቆይ ግን አንቺ ራስ ወዳድ ነሽ ወይስ ደግሞ አይገባሽም የምነግርሽ ነገር ለምንድን ነው ማትረጅኝ? እኔስ እንደው ምን ነበር ያልኩሽ ለመጀመሪያ ቀን አንድ ላይ መሆን ያሰብን ጊዜ አደይንም ሆነ ማንንም ሰው መጉዳት የለብሽም በክፉ ዓይንና በአይን ቁራያም እንዳታይ ብዬ አልነገርኩሽም ይላታል። ፍቅርም ታዲያ እኔ ምን አደረግኩ? ጥሩ ሰው እኮ ነኝ ተቀይሬያለሁ እያለች ነገሩን ለማስተባበል ሞክራለች። መቼም አንቺ አትለወጭም፣ ስለዚህ ከኔ ብትርቂ የተሻለ ነው ብሎም ጥሏት ሄደ። በሌላ በኩል ልዱ ከኤላ ቤት ተኝታ ነበረ። ኤላም እንግዲህ ሶፋ ላይ ተኝቶ ሲያያት የሚስቱ ንጉስ አይደለና ልብሳ ምተውም አለበሳት። ሲያለብሳትም ወዲያውኑ ነቃች። ምነው አንቺ ተሎ ነቃሽሳ ምንድን ነው አልተኛሽም ነበር ወይስ እያስመሰልሽ ነው ብሎም ጠይቃት። ደግሞ የማስመሰል እንቅልፍ አለ እንዴ? ለማንኛውም አሁን ነቀው ደግሞ እየጠለኝ ሄደ ነው አለችው። ለሊሊ ቸኮሌት ልገዛ ነው ብሎም ነገራት። ለምን ነው ደግሞ ቸኮሌት የምገዛላት አለችው። እሷ በጣም ትወዳለች። አሁን ደግሞ ያን ቸኮሌት እጄ የገዛውላት ፍቅራችን እንድታስታውሰው ነው መለስ ብላና እንዳረሳኝ ነው ብሎም ነገራት። ታዲያ እኔም እኮ ቸኮሌት እወዳለሁ ለምን አልገዛልኝም የሚል ጥያቄ መጣበት። እንዴ ሊሊ እኮ ቸኮሌት ያለ ምንም ትርጉም አይሰጥም ትላለች። ስለዚህ ለምን ሰጥሻለሁ አላት። ለማንኛውም የት ነው ቸኮሌቱ ብሎም ብላም ጠየቀችው። እሱም kitchen ነው ይላታል። ካንተ ጋር ከምጨቀጭቅ እንደውም ተነስቼ በሄድ ይሻላል አለችና ለሊ አልመጣችም ነበርና ልዱም ተነስታ ወደ kitchen ሄደች። ወዴት ነው የምትሄጂው? በሩ እኮ በዚህ ጋ ነው ይላታል። ወደ ውጭ የምትወጣ መስሎት፣ እሷ ግን ለምለም ተገዝቶላታል የተባለውን ቸኮሌት ለማበላሸት ይመስላል የተዘጋጀችው። እርቦኛል ምግብ ልበላ ነው ብላም ወደ kitchen ሄደች። እሺ ሂጅ፣ ለማንኛውም ለምለም የሰራችውን ወጥ እንዳታበላሹ ብሎም ማስጠነቅቃት። አደይም እያወራችው ነው ንጉስን።
በእኔ ምክንያት እንደዚህ መሆን የለብህም፣ ራስንም ማጥፋት የለብህም። ታውቃለህ የሆነ ጊዜ እዚህ ቦታ ላይ እንደዚህ አግተኝ እያስጨነቀኝ አድረሃል። አንተም ልትደፍር የሞከረ ነበር። ነገር ግን እኔ ያን ሁሉ በደልን ረስቼ በመንገድ ሳገኝ እንኳን ሰላም እያልኩ እያለፍኩ ነው። አንተ ግን ይሄ ነገር ምንም ሊገባ አይችልም። ብዙ ጊዜ ለምን ታወዳድረኛለህ ትለኛለህ። አንተና ዴብን በጭራሽ እኩል አይደላችሁም። እኔ ሁሉን ነገር የረሳሁት እንዳይመስልህ፣ ግን አንተ አይገባም ብላ ብዙ ነገሮችን አስረዳችው። ንጉስም ስለመጣሽ በጣም ደስ ብሎኛል እያለ ብዙ ነገር ከነገረችው በኋላ እንግዲህ ከድንጋይ ላይ ውሃ ማፍሰስ ሲሆንባት ዝም አለችው። ለማንኛውም አቅፍሻለሁ፣ ታስታውሻለሽ ለመጀመሪያ ጊዜ ሳቅፍሽ ብሎም ትውስታ ተነሳበት። ነገርህ ምንድን ነው? እኔ አሁን ስንት ነገር ብዬ ስለው ድሮ ታሪክ ታወራለህ ብላም ተናደደች። በቃ አደይ ምንም ይሁን ምን ከአንቺ መራቅ አልፈልግም፣ ራሴን ለማጥፋትም አልሞክርም። ግን ደግሞ ሱቅም በቃ ስትሄጅ ልይሽ ጠፈት ማለት የለብሽም፣ አንቺ ከጠፋሽ ግን በጣም እጨንቃለሁ እያለ አሁንም ጥምድ አድርጓታል። አደይም በጣም ተናዳ ነበር እና ወጣች። በሌላ በኩል ዳይመንድና ለምለም እያወሩ ነው። ስለ ፍቅርም እያወሩ ነበረ። እኔ ምልሽ ያንቺና የኤላ ነገር ግን ምን ነበረ? እንደው ተጋብታችሁ ነው በአንድ ጣራ የምትኖሩት ወይስ ምንድን ነው ብሎም ጠየቃት። ተጋብተን እንኳን አይደለም፣ ነገር ግን በወቅቱ እኔ መጠለያ ስለሚያስፈልገኝ ከእሱ ጋር ሄጄ መኖር ጀመርኩ። መጋባታችን ግን የማይቀር ነው አለች። ዳይመንድም ኧረ አንቺም አልተቻልሽም እናቴ፣ ምን አለ እንዳንቺ አይነት አፍቃሪ እኔም በኖረኝ ይላል። ለምን አይኖርም ታዲያ ትለዋለች። በአሁኑ ጊዜ እኮ ሴትና ኪስ እኩል አይደለም አለ። ሁሉንም ሰው በአንድ መመዘን የለብም፣ ሴቶች ገንዘብ ብቻ አይደለም የሚፈልጉት አለችው። ጥያቄም ጠይቋን ነበረ። አሁን ካልተጋባሽ አንቺና ኤላ እንደው ድንገት ልብሽን የሚያስደነግጠው ሰው ቢመጣ ምን አይነት ስሜት ይሰማሻል ብሎም ጠየቃት። ኤላ ሁሉ ነገሬ ነው፣ እንደዛ ብዬ ማሰብም አልፈለግም የሚል ምላሽ ሰጠችው። በጥያቄውም ተበሳጭታ ነበር። ጉዳዩን ወደ ሌላ ቀየሩት። አደይም መሰስ ብላ ወጣች ከቤት። እሺ እኔ ተባባሉ። መንገድ ላይ እየሄዱ እያለም ለምለም አንቺ ግን እኮ በጣም እድለኛ ነሽ፣ የሁሉ አፍቃሪ እያለሽ ግን አንድ ሰው አለመያዝሽ በጣም ያሳዝናል አለቻት። አደይ እንግዲህ ለመወሰን የተቸገረች እና ወዝገብ ያለች ይመስላል። ሰው ሲበዛ ለካ እንደዚህ ለመወሰንም ይከብዳል። አሁን ላይ መኖር የምፈልገው ለእናቴ ብቻ ነው ትላለች። ሞኝማ አትሆኝ ለራስሽም መወቂበት ብላ መለሰችላት። ዴቭም ደብሮት ብቻውን ተኝቶ ነበረ። ፍቅርም ሄደችና አብሮ ተኛች። ዴቭ ከእንቅልፉ ሲነቃ በጣም ደንግጧል። ምን ትሰሪያለሽ በማለትም ጠይቃት። ዴቭ ማንም የለም አንተ ደግሞ ፍቅረኛ ነህ፣ ቤቱ ባዶ ነው ብላ መጠቀም ፈለገች። ወይ ፍቅር አያልቅብሽ። ዴቭን በጣም ተናዶ እንግዲህ ውረጅልኝ ከመኝታዬ ብሎ በጣም አስወርዷታል። እሷ ግን ደረቅ በቃ ፈጥጣለች። በግድ ነው የወረደችው። በሌላ በኩል ለምለምና ልዱ መንገድ ላይ ተገናኝተዋል። ልዱ ኤላ ቸኮሌት ገዛልኝ ብላ እንግዲህ ለእሷ የተገዛውን ሰርቃ እየበላች ነበር። ለምለም በጣም ተናዳ አንቃታለች። ወደ ቤት ከሄደች በኋላም ኤላን አኩርፎ ነበረ። ሙነሽ ነው ምንም በቃ ለማንኛውም ንዴትሽን የሚያበርድልሽ ነገር አለ ይዤ ላምጣ ብሎ ቸኮሌቱን ሲፈልግ የለም። ለምለም ወደ kitchen ተከታትለው ገባችና በጣም ሳቀች። በሰዓቱ የገዛለት መስሎ ነበር፣ ግን ደግሞ ሰርቃ ነው ብለውም ተሳሳቁ። ዴቭን በጣም የፍቅር ድርጊት አናዶ ስለነበረ ወደ አደይ ሄዶ አደይ እኔ በጣም ነው የማፈቅርሽ አንቺን ነው በቃ ሁሌ ምናፍቅሻለሁ ይላታል። አደይ በጣም ፈርታለች። ካሁን ካሁን አየች ፍቅር እያለች ትንሽ ስሜት እንዳላት እንግዲህ ለዴቭ ተናግራለች ማለት ነው። ለለምለም ከፍቅር ጋር ሳይ በጣም ተናድጃለሁ ብላለች። ዴቭም እንግዲህ እንደሚወዳት ገልጾላት ሄደ። ካየች በጣም ችግር ነው የሚሆነው እባክህ እንደዛ አትሁን እያለችው ነው። ዴቭ ግን የራሳቸው ጉዳይ ማንም መስማት ይችላል የመጣው ይምጣ ብሎ ተናግሯል ፍቅሩን። ለምለም ወደ ፍርድ ቤት መሄድ ፈልጋ ኤላ አብራት መሄድ ፈልጎ ነበር። ነገር ግን አመመኝ ብሎ ቀረ። ከአደይ ጋር እሄዳለሁ እንደዚህ ሆነማ መሄድ የለብንም አለችው። ካልሆነ ከነ ዳይመንድ ጋር እሄዳለሁ አለች። እሱም ፈቀደላት። አደይም ተኝታ ነበርና ዴቭ እንግዲህ ቀስ ብሎ ወደ መኝታ ክፍሏ ይሄዳል። እሱ የልብ የልቡን እያወራ ነው ተኝታ። አደይ ብድግ ስትል ግን ደነገጠች። አደይ ግን ማለት ነው በእንቅልፍ ልቧ ሄደው ሲጠይቋት በጣም እየደነገጠች ነው ያለት። የሆነ የመደፈር ሙከራ የደረሰባት ምናምን ያንን የምታስታውሰው። ለምለምን በመንገድ ላይ እየሄደች እያለ እንግዲህ የሆነ ሰው ይከታተላታል። አክስቷ በጣም እየተከታተለቻት ትገኛለች። ለምለም የሆነ ሰው እንደተከታተላት ስታውቅ እንግዲህ ሩጣ ለመሸሽ ሞክራለች። ሰላም ጤና ይስጥልኝ የቻናል ቤተሰቦች፣ like፣ share ያድርጉ፣ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።